ቻይና በዓለም አቀፍ ደረጃ በግዙፍነቱ ቀዳሚ ይሆናል የተባለውን ግድብ ለመገንባት ውሳኔ ማሳለፏ ተሰምቷል። ሀገሪቱ 137 ቢሊዮን ዶላር አጠቃላይ የግንባታ ወጪው ብቻ ይጠይቃል የተባለውን ግድብ እውን ለማድረግ በመጨረሻም ትላንት ውሳኔ አስተላልፋለች። የግድቡ ግንባታ የህንድንና የባንግላዴሽን ደህንነት ስጋት ላይ ይጥላል ቢባልም ቻይና ግን ስራውን በይፋ ልትጀምር ነው። እናም ይህ የቻይና መንግስት ሊገነባው ይፋ ያደረገውንና በዓለም አቀፍ ደረጃ በግዙፍነቱ ቀዳሚ የሆነውን የኤሌክትሪክ ማመንጫ ግድብ እንዲሁም ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በዓለም አቀፍ ደረጃ ፈጣን ምጣኔ ሀብታዊ እድገትን በማስመዝገብ ላይ ያለችውና ከፍተኛ እምርታን እያሳዩ ካሉ ሀገራት መካከል አንዷ የሆነችው ቻይና በትላንትናው ዕለት የዓለም ግዙፉን የኤሌክትሪክ ኃይል ማመንጫ ለመገንባት የሚያስችላትን ውሳኔ የሀገሪቱ መንግስት አስተላልፏል። ቻይና የፕላኔቷን ግዙፍ የኃይል ማመንጫ የሆነውን ግድብ በብራህማፑትራ ወንዝ ላይ ትገድባለች የተባለ ሲሆን ለዚህ ግድብም ከ1 ትሪሊዮን የቻይና ዩዋን ወይም ከ137 ቢሊዮን ዶላር በላይ ወጪ ታወጣለች ተብሏል። ይህም በሀገሪቱ እስካሁን ከተገነቡ የኃይል ማመንጫዎች ሁሉ ከፍተኛ በጀት የተመደበለት ግዙፍ ፕሮጀክት እንደሆነ እየተገለጸ ነው። በዓለም ላይ ከሚገኙ ታላላቅ ወንዞች አንዱ በሆነው የያርሉንግ ዛንግቦ ወይም ብራህማፑትራ ወንዝ ላይ ግድቡ የሚገነባ ሲሆን ወንዙ 1800 ማይሎች ወይም 2900 ኪሎ ሜትር ርቀትን የሚሸፍን እርዝማኔ ያለው ነው። ይህ ታላቅ ወንዝ በዓለም ላይ ከሚገኙት ከፍተኛ የተራራ ሰንሰለቶች ውስጥ ዋነኞቹ ከሆኑት የሂማሊያ ተራራ ሰንሰለቶች ከባህር ወለል በላይ 5300 ሜትር ከፍታ ካለው የካይሌሽ አካባቢ ተነስቶ በቻይናዋ ራስ ገዝ ግዛት ቲቤት አድርጎ ወደ ህንድ ከዚያም ወደ ባንግላዴሽ የሚፈስና በመጨረሻም ወደ ቤንጋል የባህር ወሽመጥ የሚገባ ወንዝ ነው። ይህ አሁን ቻይና የዓለም ግዙፉን የኃይል ማመንጫ ግድብ የምትገነባበት ወንዝ ከቻይና እስከ ህንድ፣ ከህንድ እስከ ባንግላዴሽ ከፍተኛ ምጣኔ ሀብታዊ ጠቀሜታ ያለው መሆኑም ትኩረትን የሳበ ጉዳይ ሆኗል። በዚህም ይህ ቻይና የምትገነባው ግድብ ከቻይና ግዛት እስኪወጣ ያርሉንግ ዛንግባ በሚል መጠሪያ በህንድና በባንግላዴሽ እንዲሁም በቀሪው ዓለም በአብዛኛው ብራህምፑትራ በመባል የሚታወቅ ሲሆን በዚህ ወንዝ ላይ ቻይና አሁን ልትገነባው ያሰበችው ግድብ 300 ቢሊዮን ኪሎዋት የኤሌክትሪክ ኃይል ያመነጫል ተብሏል። ባለፉት 40 ዓመታት ውስጥ ብቻ ከድህነት ወለል በታች የነበሩ ዜጎቿን ከድህነት በማውጣት ስኬታማ የሆነችው፣ ራሷንም በጥቂት ዓመታት ውስጥ የዓለም ሁለተኛ ባለግዙፍ ምጣኔ ሀብት ባለቤት ያደረገችው ቻይና ለሁለንተናዊ እድገቷ ወሳኝ የሆነው የኃይል አቅርቦት ላይ ትኩረት ሰጥታ እየሰራች ለመሆኗ ይህ ሜጋ ፕሮጀክት ትልቅ ማሳያ ተደርጓል። ቻይና ከዚህ በፊት ማለትም በአውሮፓውያኑ 2006 በያንግትዝ ወንዝ ላይ The Three Gorges Dam ወይም የሶስት ሸለቆች ግድብ በመባል የሚታወቀውንና በዓለም ላይ እስካሁን ከተገነቡት የኃይል ማመንጫዎች ሁሉ በቀዳሚነት የተቀመጠውን ግድብ እውን ያደረገች ናት። በዚህም ቻይና ያላትን የህዝብ ቁጥርና እያደገ ያለውን የኃይል ፍጆታዋን አስተማማኝ ለማድረግ በዚህ በአውሮፓውያኑ 2006 በተገነባው የሶስት ሸለቆች ግድብ ብቻ 88.2 ቢሊዮን ኪሎዋት የኤሌክትሪክ ኃይል በዓመት እያመነጨች ትገኛለች። ባለፉት ጥቂት ዓመታት በበርካታ ዘርፎች ላይ የቻይና መንግስት በሰራው ውጤታማ ስራ ታምራዊ የሚመስሉ ድሎችን ያስመዘገበ ሲሆን በኃይል አቅርቦቱ ዙሪያም ከዓመታት በፊት ለከተሞቿ እንኳን በቂ የኤሌክትሪክ ኃይል አቅርቦት ያልነበራት ቻይና 100% የኃይል አቅርቦት አገልግሎትን ለህዝቧ ተደራሽ ያደረገችው ከ9 ዓመታት በፊት መሆኑም አጃኢብ አስብሏል። ሆኖም ግን ከዓመታት በፊት ከ1.4 ቢሊዮን በላይ ለሚሆን ህዝቧ ከከተማ እስከ ገጠር የኤሌክትሪክ ኃይልን ተደራሽ በማድረግ ጨለማን ድል ያደረገችው ቻይና አሁንም ከዚህ በፊት ከገነባችው የዓለም ቁጥር አንድ ከፍተኛ ኃይል አመንጭ ከ3 እጥፍ በላይ የሆነ ማለትም 300 ቢሊዮን ኪሎዋት በዓመት የሚያመነጭ ግድብ ቢሊዮን ዶላሮችን አሊያም ከትሪሊየን በላይ የቻይና ዩዋን አውጥታ ልትገነባ ነው። ሀገሪቱ ከዛሬ ፍላጎቷ አልፋ ምን ያህል ለመጪው ጊዜ እየተዘጋጀች እንደሆነ የሚያሳይ ሲሆን በተለይም ዓለምን በከፍተኛ ሁኔታ እያሰጋ ያለውን የአየር ንብረት ለውጥ ለመቀልበስ በትጋት እየሰራች መሆኗንም የሚያመላክት ተደርጎ ተወስዷል። ከዚህ ጋር በተያያዘ ቻይና ከፍተኛ የሆነ መጠን ያለው ካርቦን ከሚለቁ ሀገራት ውስጥ ቀዳሚዋ ሀገር ስትሆን ኃይል ማመንጫ አማራጮችን ሁሉ በውሃና በሌሎች የታዳሽ ኃይል አማራጮች መተካት ላይ ስራዎችን እየሰራች ለመሆኗ አሁን ልትገነባ ያሰበችው ግዙፍ ግድብ አይነተኛ ማሳያ ነው። እናም ይህ ግድብ በአንድ በኩል ለግዙፍ ፋብሪካዎቿ እንዲሁም ለሕዝቧ ተጨማሪ አስተማማኝ ኃይልን የሚያበረክት ሲሆን፣ በሌላ በኩል ደግሞ ሀገሪቱ ከብክለት ነፃ ወደ ሆነው ታዳሽ ኃይል ለመሸጋገር የምታደርገውን ጥረት በመደገፍ ከፍተኛ አዎንታዊ ሚና ይኖረዋል። በአንጻሩ ደግሞ ይህ ግዙፍ የኃይል ማመንጫ በህንድ አቅራቢያ በምትገኘው በቻይናዋ የቲቤት ራስ ገዝ ግዛት ላይ የሚገነባ መሆኑ የታችኛው ተፋሰስ ሀገራት በሆኑት ህንድና ባንግላዴሽ ላይ ከፍተኛ ስጋትን ከወዲሁ ፈጥሯል። በተለይም በዚህ ድንበር ተሻጋሪ በሆነው በያርሉንግ ዛንግቦ ወይም በብራህማፑትራ ወንዝ ላይ የሚገነባው ግዙፍ ግድብ በታችኛው ተፋሰስ ሀገራት ማለትም በህንድና ባንግላዴሽ ላይ ምንም አይነት ተጽዕኖ የለውም ሲሉ የቻይና ባለስልጣናት እየገለጹ ነው። ያም ሆኖ ግን ህንድና ባንግላዴሽ ሜጋ ፕሮጀክቱ ይሰራል ተብሎ ወሬ ከተሰማበት ከአውሮፓውያኑ 2020 ጀምሮ ይህ የቻይና እቅድ በሚሊዮን የሚቆጠሩና ኑሯቸውን በወንዙ ላይ መሰረት ያደረጉ የታችኛው ተፋሰስ ሀገራት ዜጎችን አደጋ ላይ የሚጥል ነው ሲሉ እየተቃወሙ ነው። ከዚህ ጋር በተያያዘ ሁለቱ ሀገራት ማለትም ባንግላዴሽና ህንድ ብዙ ኪሎ ሜትሮችን በውሃ የሚሸፍነው ግዙፍ ግድብ በተፋሰሱ ሀገራት ላይ የውሃ መጠን እንዲቀንስና በዋናነትም ግንባታው የሚከናወንባት የቲቤት ግዛት ለመሬት መንቀጥቀጥ ተጋላጭ የሆነች ግዛት መሆኗ ግድቡ የህልውና ስጋትን የሚደቅን ስለመሆኑ እየገለጹ ነው። ነገር ግን ቻይና የሁለቱን ሀገራት ቅሬታና ስጋት ወደ ጎን በመተው ግንባታውን ለማካሄድ የቀረበውን ሀሳብ ትላንት አጽድቃለች። ይህ ደግሞ በቻይናዋ ራስ ገዝ የቲቤት ግዛት በኩል የምትዋሰነውንና አሩናቻል ፕራዴሽን በምታስተዳድረው ህንድ መካከል ያለውን አለመግባባት ሊያሰፋው ይችላል የሚል አንድምታን ፈጥሯል። ከዚህ በፊት ቻይና አሁን በህንድ ስር ያለውን የአሩናቻል ፕራዴሽን ግዛት በስሯ ያለችው የቲቤት አካል ነው ስትል የይገባኛል ጥያቄ ስታነሳ እንደነበርና በዚህም ከ4 ዓመት በፊት ወደ ግጭት መግባቷ የሚታወስ ነው። ከዚህ ባሻገርም በቅርቡ ህንድ በዚሁ ተመሳሳይ ወንዝ ላይ መሰል የኃይል ማመንጫ ፕሮጀክቶችን በግዛቷ ለመስራት እንዳቀደች መሰማቱን ተከትሎ ምንም እንኳን ቻይና የላይኛው ተፋሰስ ሀገር ብትሆንም ወንዙ ከቻይና ወደ ህንድ በሚገባበት የአሩናቻል ፕራዴሽ ግዛት አካባቢ ህንድ ምንም አይነት ፕሮጀክት መስራት የለባትም የሚል ተቃውሞ አሰምታለች። ይህ ደግሞ በህንድም ሆነ ከዚህ በፊት በወንዙ ላይ ግድብ መገንባት የሞትና የህይወት ጉዳይ ነው ባለችው ባንግላዴሽ ዘንድ ተቀባይነት ይኖረዋል ተብሎ አይታሰብም። ቀድሞውንም በአሩናቻል ፕራዴሽ ግዛት ጉዳይ ልብ ለልብ መገናኘት ያልቻሉት፣ ደግሞም መቃቃር ውስጥ ያሉት፣ አለፍ ሲልም ግጭት ውስጥ ገብተው የነበሩትን ሁለቱን ባለግዙፍ ምጣኔ ሀብት ባለቤት ሀገራት ወደ ሌላ ግጭት እንዳይወስድ ተሰግቷል። እናም ቻይና ስጋታችንን አትሰማም፣ ህልውናችንንም አደጋ ላይ ትጥላለች የሚሉት ህንድና ባንግላዴሽ በቀጣይ በቻይና ላይ ምን አይነት አቋም ይኖራቸዋል? ምን አይነት እርምጃስ ሊወስዱ ይችላሉ? የሚለው ወደፊት የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ዘ ታይምስ ኦፍ ኢንዲያ፣ ኢንተርናሽናል አፌርስ ሪቪው እንዲሁም Britannica.com ን በዋቢነት ተጠቅመናል።